የኢትዮጵያ ብሎም የአፍሪካ መዲና እንዲሁም የዓለም የዲፕሎማሲ ማዕከል የሆነችው አዲስ አበባ ከተማ አስተማማኝ ሰላምና መረጋጋት የሰፈነባት እንድትሆን የጸጥታ ኃይሎች በቅንጅት ከሚያከናውኑት ተግባር ጎን ለጎን ሕዝቡ የሰላሙ ባለቤት ሆኖ አካባቢውን ከጸጥታ ስጋት ነፃ እንዲያደርግ የሚያስችሉ ተግባራት ሲከናወኑ ቆይተዋል። ውጤቶችም ተገኝተዋል። ስለዚህም የከተማ አስተዳደሩ በጎ ፈቃደኛ የሰላም ሰራዊት አባላትን ከነዋሪው በመመልመልና በማሰልጠን ብሎም አደረጃጀቱ በሕግ ማዕቀፍ እንዲመራ በማድረግ ህዝባዊ የሰላም ማስጠበቅ ተግባሩ እንዲጠናከር ሲያደርግ ቆይቷል። በ2016 የበጀት ዓመት ለሁለተኛ ዙር ሲሰለጥኑ የቆዩ የሰላም ሰራዊት አባላትም ከንቲባ አዳነች አቤቤ በተገኙበት ተመርቀዋል።
የፖለቲካ አመራሩ፣ የሰላም ሰራዊት፣ የጸጥታ አካላችን የከተማውን ሰላም ከመጠበቅ ባለፈ ከተማችን እንደ ስሟ ውብ አበባ ትሆን ዘንድ የተሰሩ ስራዎች ሕያው ምስክር ናቸው። ታዲያ ይህንን ትልቅ ጥቅም ያገኘንበትን የህዝብ አደረጃጀት ዛሬም በማስፋት ተጨማሪ ምልምሎችን በስነ ልቦናም በአካልም በቴክኒክም ብቁ ሆነው ማህበረሰባቸውን ማገልገል ይችሉ ዘንድ ይህ ስልጠና ሲዘጋጅ ቆይቷል። እስከዛሬ ከነበሩት የሰላም ሰራዊቶች ጋራ የዛሬ ምልምሎች ሲጨመሩ በጥቅሉ ከ340 ሺህ በላይ የሚሆኑ የሰላም ሰራዊቶች በከተማችን ይኖራሉ ማለት ነው።
ህዝቡ የሰላሙ ባለቤት ሆኖ ለከተማዋ ዘላቂ ሰላምና መረጋጋት መስፈን ሲጫወት የቆየውን ትልቅ ሚና አጠናክሮ እንዲቀጥል በትኩረት እንደሚሰራም ነው ከንቲባ አዳነች አቤቤ የተናገሩት።
ያለ ህዝብ ተሳትፎ ሰላምን ማረጋገጥም ሆነ ልማትን ማሳለጥ አይቻልም። ህዝቡ የሰላም ባለቤት ነው። ህዝቡ አይናችንም ጆሮአችንም ሆኖ ኃላፊነታችንን በትክክል እንድንወጣ በማድረግ በኩል የላቀ ሚና ሲጫወት ቆይቷል። ወደፊትም እንደሚጫወት ሙሉ እምነት አለን። ህዝብን ባሳተፍን ቁጥር ውጤታማነታችን እየላቀ ፍጥነታችን እየጨመረ ነው ያለው። ለዚህ ነው ዛሬ ይሄ አደራ ለእናንተ የተሰጠው። እናንተ በየሰፈራችሁ በምትሰማሩበት አካባቢ ላይ የአካባቢያችሁ ከንቲባዎች ናቸው። እናንተ የማህበረሰቡን አጠቃላይ የሰላም የደህንነት ስጋቶች በደንብ አትኩራችሁ በመመልከት ለሚመለከተው የጸጥታ ኃይልና የአስተዳደር እርከን ማድረስ እንዲሁም ደግሞ መከላከል ይጠበቅባችኋል።
የሰላም ሰራዊቱ አባላት በየአካባቢያቸው የሰላም መደፍረስና ለጸጥታ ችግር መንስኤ የሆኑ ጉዳዮችን ቀድመው መለየትና መከላከል ብሎም ህብረተሰቡን በአክብሮት የማገልገል ኃላፊነት እንዳለባቸውም ነው ከንቲባ አዳነች አቤቤ ያሳሰቡት።
ስታገለግሉ በዋናነት የሰላም መደፍረስ ምክንያት የሚሆኑ ጉዳዮችን ለይታችሁ ማወቅ፣ እነሱ ደግሞ እንዳይተገበሩ ማድረግ መከላከል ኃላፊነታችሁ እንደሆነ በደንብ አድርጌ እንድታስተውሉ ልነግራችሁ እወዳለሁኝ። ስታገለግሉ አንዱ ከእናንተ የምንፈልገው መሰረታዊ ጉዳይ ህዝብን በፍቅር እንድታገለግሉ ነው። ያለ አድሎ ሁሉ የኛ ነው ብላችሁ ሁሉን አቅፋችሁ ቀርባችሁ በትህትና ዝቅ ብላችሁ ማገልገል ይጠበቅባችኋል። የተሰጣችሁ ኃላፊነት ለህዝባችሁ ክብርን ሰጥታችሁ እንድታገለግሉ ጭምር እንደሆነ ዋነኛ መለኪያ መሆኑንም እንድታስተውሉ አደራ ልላችሁ እወዳለሁኝ።
የሰላም ሰራዊቱ አባላት ከከተማዋ ሁሉም አካባቢዎችና የህብረተሰብ ክፍሎች የተመለመሉ አስፈላጊውን የንድፈ ሀሳብና አካላዊ ስልጠናም የወሰዱ መሆናቸውን የተናገሩት ደግሞ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ናቸው።
ከሁሉም የማህበረሰብ ክፍሎችና ከመላው የከተማችን አካባቢ የተውጣጡና ባለፉት ጊዜያት የአካል ብቃትና ንድፈ ሀሳብ ስልጠና ሲከታተሉ የቆዩ ከ11,000 በላይ ቁጥር ያለው የሰላም ሰራዊታችን የምረቃ ፕሮግራም ህዝቡ በሰላምና ጸጥታ ላይ ከሚያደርገው ንቁ ተሳትፎ ማሳያነት በተጨማሪ የህግ ማስከበር ስራዎቻችን ህዝብን ባሳተፈ መልኩ በተቋም አቅም መፈጸም የሚያስችል አሰራር ለመፍጠር እየተደረጉ ከሚገኙ ዘርፈ ብዙ እንቅስቃሴዎች መካከል አንዱ ተግባር ነው።
የሰላም ሰራዊት አባላቱ ቀድሞ ከነበሩ ባልደረቦቻቸውና ከመላው የጸጥታ አካላት ጋር በመተባበር የወንጀልና የሰላም መደፍረስ ተግባራትን የመከላከል ኃላፊነት እንዳለባቸውም ነው ወይዘሮ ሊዲያ የተናገሩት።
ወንጀሎችን፣ የጸጥታ ችግሮችን፣ የጸረ ሰላምና የጽንፍ ኃይሎችን እንቅስቃሴ፣ የደንብ ጥሰቶችንና ሌሎች ህገወጥ ተግባራትን የህግ የበላይነት በማረጋገጥ ረገድ የበኩላችሁን አስተዋጽኦ እንድታበረክቱ በከተማ አስተዳደሩና በሰላምና ጸጥታ አስተዳደር ቢሮ ጥሪዬን አስተላልፋለሁ።
የከተማዋን ሰላምና ጸጥታ አስተማማኝ ለማድረግ በታማኝነት የተጣለባቸውን ኃላፊነት ለመወጣትም የሰላም ሰራዊቱ አባላት ቃል ገብተዋል።